የምናገኘውን ቃል ነው ያነበብኩላችሁ። ሌላ ደግሞ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ቅዱስ ስጋውን ክቡር ደሙን የምትበሉ የምትጠጡ የታደላችሁ፣ በተቀበላችሁበት ቀንም ሆነ በሌላም ቀን ማንን ለብሳችሁ እንደምትኖሩ ታውቃላችሁ? ማን ልብስ ሆኗችሁ እንደምትውሉ ታውቃላችሁ? ሳትበሉ ተርባችሁ እኮ ፊታችሁ ያበራል። በእውነት የተሻለ ብለን የምንለውን ጮጋውን አማርጠን የተሻለ ዋጋ አለው ብለን የምንለውን ዓይናችን ያየው ስጋ ላይ ጉብ ብለን ተጥደን ውለን እኮ በንጋታው ስንነሳ አመድ ነው እኮ ልሰን የምንነሳው አይደለ? ውሸት ነው። ሰክሮ ያደረ መቼም በንጋታው ሽሮ ፍትፍት ነው አይደለ? በእንትን ተቃጥሎ ማለት ነው። ቅዱስ ስጋውን ክቡር ደሙን የተቀበሉ እናቶቻችን እህቶቻችንና አባቶቻችን እስቲ ተመልከቷቸው። ወደ ቤት ሲሄዱ ግርማ ሞገሳቸው፣ ውበታቸው፣ አቤት ስንት ቅባት እኮ የፈሰሰባቸው ነው የሚመስለው። ሞገሱ አንድ እንጀራ የምንበላ ከነበረን እኮ ስንቀድስ የሚገርማችሁ ነገር እኛም እና በሁለት ጉርሻ በሶስት ጉርሻ ጥግብ። ተረድታችሁታል ምን አይነት እምነት ውስጥ እንዳለን? ግን ክርስቶስን ለብሰነው ነው የምንውለው። ለሰይጣን አስፈሪ ነን፣ አስደንጋጭ ነን። እናቶቻችን ብቻችንን አንሄድም አትበሉ። ለምን እንዳንቀሰፍ። ኧረ ከቅስፈት ለኮ ሊከላከለን ነው የምንቀበለው። በእውነት እንዴ ከዚህማ ካላዳነን ምኑን መድኃኒት ተባለ? እምነት ማጣት ማለት ይሄ ነው። መድኃኒት እኮ ነው እንዴ! ለሰይጣናት ማስደንጋጮች ናቸው፣ አስፈሪዎች። አስፈሪ እንዴት አይቀርብም? ቅዱስ ስጋውን ክቡር ደሙን የተቀበለንም ሆነ የሚቀበልን ሰው ሰይጣን አይቀርብም። ምክንያቱም አዲሱን ሰው ነው የለበሳችሁት። አዲሱ ሰው ማን ነው? ኢየሱስ ክርስቶስ። የሌጊዮንን ጭፍራ ሲያስደነግጥ የነበረውን የኢየሱስ ክርስቶስን መለኮት የተዋሃደውን ቅዱስ ስጋውን ክቡር ደሙን ጠጥታችሁ አትፍሩ፣ አትፍሩ። ልምድ ነው ይሄ፣ ልምድ ነው። ልምድ አባባል ልምድ ነው። በቅዱስ ስጋው በክቡር ደሙማ እምነት አትጡ። ከቅስፈት ሊከላከል፣ ከደዌ ስጋ ሊያድን፣ ከደዌ ነፍስ ሊፈውሰን የምንቀበለው ነው። ስለዚህ ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል። በእኔ በየት? በመንግስቱ እርሱ በሚኖርበት መላእክት ቅዱስ ቅዱስ እያሉ በሚያመሰግኑበት በእኔ ይኖራል፣ እኔም በእርሱ እኖራለሁ። በሕይወቱ ዘመኑ በስጋም በነፍስም አልለየውም ነው። በጎደሎ እገባለሁ ነው። በበሽታው እገባለሁ ነው። በማጣቱ እገባለሁ፣ በመቸገሩ እገባለሁ፣ በሐዘኑ እገባለሁ። ዮሐንስ 6 ምዕራፍ 56 ላይ የተነገረ ቃል ነው። ይህን እንዳለ ጌታችን በቅዱስ ወንጌል ሰው በምድር ላይ በሕይወት ለመኖር እንጀራ ወተት የመብላት ግዴታ እንዳለበት ሁሉ በመንፈሳዊ ሕይወቱ ለዘላለም ለመኖር ቃለ እግዚአብሔርና ቅዱስ ሥጋውን ክቡር ደሙን መመገብ ማግኘት አለበት። ስለዚህም ጌታችን መድኃኒታችን ኢየሱስ ክርስቶስ ሰራኤ ሕግ፣ ሕግን የሚሰራ ነውና ሕግን የሚፈጽም በምን? በተግባር ራሱ የሰራውን ሕግ እኔ የሰራሁት ሕግ ነው ብሎ ሳይል ሳይሽር የሚፈጽምም ሲፈጽምም በተግባር የሚያሳይ ነውና ጾምን ሰርቶ ከሕጎች አንዱ ከትእዛዛት አንዱ ከስርዓቶቹ አንዱ አድርጎ ሊሰራልን ጾመ። ጾመ። የሰው ልጅ ለመኖር በእጅ የሚጎረስ ቅድም እንዳልነው ጥሞ ልሞ ወደ ሆዱ የሚገባ ምግብ እንደሚያስፈልገው ሁሉ በስጋ በሕይወቱ በሕገ እግዚአብሔር በትእዛዛተ እግዚአብሔር እንዲመላለስ የጾምን ሕግ ሊሰራት ሊያሳይ ከትእዛዛተ እግዚአብሔር፣ ከትምህርተ እግዚአብሔር፣ ከቃለ እግዚአብሔር አንዱ እንድትሆን ሊያስተምረን በፈለገ ዮርዳኖስ ከተጠመቀ በኋላ ልዋል ልደር ሳይል ወዲያው በተጠመቀበት ዕለት ገዳመ ቆሮንቶስ ገባ። ቅዱስ መጽሐፍ እንዲህ ይላል። ስለዚህ በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 24 ላይ እስከ 20 ከቁጥር 1 2 ላይ በማቴዎስ ወንጌል ምዕራፍ 1 ከቁጥር 1 እስከ 2 ስንመለከት እንደዚህ ይላል። ከዚያም ወዲያ ከዲያብሎስ ይፈተን ዘንድ በመንፈስ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ አለ። ከዚያም ወዲያ ከዲያብሎስ ይፈተን ዘንድ መንፈስ ወደ በረሃ ወሰደው። 40 ቀንና 40 ሌሊት ጦመ፣ በኋላ ተራበ አለ። በዚያም ከቆመ ሳያርፍ ከዘረጋ ሳያጥፍ 40 መዓልትና 40 ሌሊት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ጾመ። ከቁጥር 1 ላይ መንፈስ ወደ ምድረ በዳ ወሰደው ሲል ሰማዕታትን መንፈስ ቅዱስ አነሳስቶ ወደ ሰማዕትነት ወይም አንገታቸው በኢየሱስ ክርስቶስም ለምን ታምላላችሁ ብለው ወደሚያርዷቸው ሰዎች በሰማዕትነት ለማለፍ ይሄዱ ነበር አይደል? ሰማዕታት አዎ፣ ሰማዕትነትን ይናፍቋት ነበር። እና ሰማዕታትን ወደ ሰማዕትነት ወደ ደም ወይም ደግሞ ጻድቃንን አነሳስቶ ወደ ገዳም እንደሚወስዳቸው አይነት አወሳሰድ አይደለም። መንፈስ ወደ በረሃ ወሰደው ብሎ ለጌታችን የተናገረው። መንፈስ ያለው ፈቃዱን የራሱን ፈቃድ እስመ በፈቃዱ ወበስምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ። ምንድን ነው የምንለው? በፈቃድ ምንድን ናቸው? አብ ወልድ መንፈስ ቅዱስ በፈቃድ ምንድን ናቸው?